اللهم لبيك لبيك لا شريك لك لبيك إن الحمد والنعمة شريك لك. اللهم انصر أهل غزة يا رب العالمين. اللهم فرجا لأهل غزة يا رب العالمين.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። በድጋሚ እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሰን አደረሳችሁ። በመላው ዓለም ለምትገኙ እህት ወንድሞቼ ሙስሊሞች በሙሉ እንኳን አደረሳችሁ ለማለት እወዳለሁ። ኢንሻአላህ ከመግቢያው እንደተመለከታችሁት ሱብሃነላህ በጣም ልብ ይነካል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኚህ አባት እንግዲህ በእነዚህ አባት በጣም ከልቤ አዝኛለሁ። እንዲሁም ደግሞ ደስም የሚል አሟሟት ነው። እስኪ እንመልከት። እኚህ አባት እንግዲህ አረፋ ሜዳ ላይ የምትመለከቷቸው لبيك اللهم لبيك لبيك لا شريك لك لبيك እያሉ አላህን እያወሱ ነው። እንግዲህ በአረፋ ሜዳ ላይ ሐጅ ሊያደርጉ በመካ ምድር ላይ ከረገጡ በኋላ እንዲሁም ደግሞ ወደማይቀረው ሞት ሂደዋል ማለት ነው። ሱብሃነላህ። እኚህ አባት የምትመለከቷቸው እንግዲህ لبيك اللهم لبيك لبيك لا شريك لك لبيك፣ ጌታ ሆይ አቤት፣ አላህ ሆይ አቤት፣ ጌታዬ ሆይ ምንም አጋር የለህም። لبيك لا شريك لك لبيك إن الحمد ምስጋና ሁሉ والنعمة ጸጋ ሁሉ لك والملك ንግስና ሁሉ ያንተ ነው። لا شريك لك لبيك ለአንተ ምንም አጋር የለህም። አቤት ጌታ ሆይ አቤት እያሉ በዚህ በሚያምር ድምፃቸው አላህን ሲጠሩ እንግዲህ አቤት ሱብሃነላህ፣ አቤት በአረፋ ሜዳ ላይ ወደማይቀረው ሞት ሂደዋል። ሱብሃነላህ፣ ወደማይቀረው ወደ አላህ፣ አላህ እኔን ከጠራኸኝማ በዚህ መልኩ እኔም እጠራሃለሁ ብለውት አላህ ጠርቷቸው ወደ አላህ ሂዷል ማለት ነው። ሱብሃነላህ፣ በጣም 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 እንግዲህ አላህን እያወሱ አላህን እየተጣሩ ዱዓም እያደረጉ ነው እንግዲህ እኚህ አባት እንግዲህ የሞቱት ማለት ነው። ሱብሃነላህ። በነገራችን ላይ የሚያሳዝነው ነገር ቤት የጠበቋቸው ይሆናል። ቤተሰቦቹ፣ ልጆቹ፣ ባለቤቶቹ እንዲሁም ደግሞ አጋሮቹ ብዙዎች እየጠበቋቸው ነው። አረፋን እንግዲህ ሀጅ አድርጌ እመለሳለሁ ብለው ነይተውም ነበረ የመጡት ማለት ነው። ቤትም በስልክም በተለያዩ መንገድም በአካልም እየጠበቋቸው ነው የሚገኙት። ነገር ግን ሱብሃነላህ ደስ የሚለው ነገር ግን አላህ በዛ ምድር በዛ በአረፋ ምድር ለበይክ አላሁመ ለበይክ እያሉ አላህ ወሰዳቸው። የመጨረሻችን አሟሟታችን አላህ ያሳምርልን። በዚህ መልኩ መሞት ምንኛ ደስ ይላል፣ ምንኛ ያማረ ነው። በአላህ መንገድ ላይ አላህን እየተጣሩ መሞት ምንኛ ደስ ይላል። እኔ እንጃ አላውቅም፣ ውስጤን የተነካው ሱብሃነላህ። አላህ እንግዲህ ሞት ለማናኛችም አይቀርም። ነገር ግን የማይቀር ከሆነ በዚህ መልኩ ብንሞት ደግሞ ወላሂ ተመራጭ ነው እና አላህ መጨረሻችን ያሳምርልን። በአረፋ ምድር ላይ ለበይክ አላሁመ ለበይክ እያሉ ወደ አኪራ ወደ አላህ መሄድ ምንኛ መታደል ነው፣ ምንኛ ደስ ይላል። እና ሱብሃነላህ አላህ ቀብራቸውን ኑር ያደርግላቸው፣ እንዲሁም ደግሞ ዱዓቸውን አላህ ይቀበላቸው ለማለት እወዳለሁ። ሱብሃነላህ። እኔ ደግሞ እንደተመለከታችሁት ሌሎች በአረፋ ምድር ላይ በጣም ሙቀት በጣም ከባድ ነው በዘንድሮ እንግዲህ በሳውዲ አረቢያ ማለት ነው በመካ በዛ መልኩ እንግዲህ ሾርጣዎች ጠባቂዎች እያጠጧቸው እንዲሁም ደግሞ በሙቀት ሰዓት እየቀሰቀሷቸው እነዚህም በምስል የምትመለከቷቸውን አይታችኋል። የእነሱም አጋርነት የእነሱም መልካምነት በጣም የሚያስደስት ነገር ነው። ሱብሃነላህ። እና ብዙ ሰዎች ይዳከማሉ። ለምንድን የከፋ ሙቀት የከፋ ፀሐይ ስላለ ማለት ነው። በዛ ልክ እንግዲህ እየተስተናገዱ የሚገኙበት አጋጣሚ አለ። ብዙዎች እንግዲህ የታመሙም ይኖራሉ። አላህ ይፈውሳቸው፣ አላህ ያድናቸው። እንዲሁም ደግሞ እንግዲህ ሀጃችሁን አላህ ተቀብሏቸው ወደ ቤተሰቦቻችሁ ጋር በሰላም የምትገናኙ አላህ ያድርጋችሁ። በዚህ መልኩ ደግሞ ዱዓ ሲያደርጉ አረፋ ተራራ ላይ ተመልከቱ። ሱብሃነላህ።
ሱብሃነላህ፣ አላህ ይቀበላችሁ። አላህ በጣም ነው ደስ የሚለው። በዚህ መልኩ ዱዓ እያደረጉ ነበር። የተለያዩም እንግዲህ መካ ውስጥ አስደናቂ አስደናቂ የተከሰቱ ክስተቶች አሉ። እነሱ እንመለከታለን። ለማንኛውም አላህ እኛንም ይወፍቀን ይህን ነገር ቀጣይ ዓመት ሀጅ የምናደርግ አላህ አድርገን። ከልብ እንነይት። ገንዘብ ስላለን ብቻ፣ ሀብታም ስለሆንን ብቻ አላህ ካልፈቀደልን መሄድ አንችልም እዛ ማለት ነው፣ አላህ ካላዘነልን። ስለዚህ ብዙ ገንዘብ ያሏቸው ሰዎች ያንን እድል ያላገኙ አሉ። እዛው ሳዑዲ አረቢያ ተቀምጠው እዛው ነዋሪ ሆነው ያንን እንግዲህ መካን ያልዘየሩ እንዲሁም ሀጅ ኡምራ ያላደረጉ ብዙዎች አሉ። ስለዚህ ከተለያዩ ክፍለ ገጠራማ ክፍል እየተሄደ እየተደረገም ነው የሚገኘው። ያ ደግሞ ገንዘብ ስላላቸው ብቻ አይደለም፣ ንያ ከልባቸው ስለነየቱ ነው። አላህ ከልባችን የምነይት ያደርገን። አላህ ያንን ቀን ሳያሳየን እዛ ቦታ ሳንሰግድ እንዳይወስድን ለማለት እወዳለሁ። አብራችሁን ስላይ ያላችሁ ከልብ አመሰግናለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ኢንሻአላህ ሌሎች ቪዲዮዎች እንመለከታለን በጋራ። ሰላሙ አለይኩም ወረህመቱላህ ወበረካቱ።
ካዕባውን ስታይ መጀመሪያ የተሰማ ስሜት ምንድን ነው?
መጀመሪያ ካዕባውን ሳይ በቃ መሬት ሰማይና መሬት ነው። ምንም ሊቋቋመው አልቻልኩም። በቃ ገና ከበር ኡስታዝ እንትን እያለ ከበር ላይ ገና ትልቅ ስል እኔ ገና እንትን መስሎኝ ነበር። ገና የገባን ካና ስል ሳይ ሰውነቴ ነው። ከዛ በኋላ አላውቅም እምባ ነው የተናነቀኝ። የሚገርም ነገር እምባዬ ነው የፈሰሰው። ሊቋቋመው አልቻልኩም። ከዛ ጧፋችንን አደረግን፣ ዑምራችንን እንትን ብለን ከጨረስን በኋላ ሶላት ተሰገድን በኋላ እንትን
بعد عسر يسرا። ከጭንቀት በኋላ አትጠራጠር እፎይታ፣ ከማልቀስ በኋላ ፈገግታ፣ ከህመም በኋላ መፈወስ አለ። ስራ አጥቶ ከመንገላታት በኋላ መልካም ስራ ማግኘት አለ። ከችግር በኋላ ደስታ፣ ከስር በኋላ መፈታት አለ። እነዚህ ህግ ናቸው። ولن تجد لسنة الله تبديلا፣ ለእነዚህ የአላህ ህጎች መለወጥን አታገኝም ነው የሚለው። ولن تجد لسنة الله تحويلا፣ መቀየርን አታገኝም። ቋሚ